አካባቢ ስለ extent ነው ማወራው፣ አሁን ስለተደራረቡት ችግሮች ነው ማወራው እንጂ ደጋግሜ የምለው አሁንም እኔ የኢትዮጵያውያንን መከራ የማቅለል በጭራሽ ፍላጎት የለኝም። ስጮህ የኖርኩት የነዛን ኢትዮጵያውያን መከራ በመጋራት ነው። ስጮህ የኖርኩት የነዛን ኢትዮጵያውያን ህመም በመታመም ነው። በ scale ግን አሁን በትግራይ ውስጥ በተከሰተው ልክ የተካሄደ ጦርነት በኢትዮጵያ ውስጥ በኢትዮጵያ መንግስትና በኢትዮጵያ የሆነ ክልል መሃል በዚህ scale አንድ ሙሉ ክልል block ተደርጎ ያውቃል ወይ? እኔ ካለ እኔ እታረማለሁ።
አይ አለኝ ቴዲ።
ፕላን በድሮ እሺ።
መከራከሪያ ምን ማለት እንደው ለመከራከር ያህል ሳይሆን በግልጽ መሆንም ያለበት ብዬ የማስበው የተሳሳተም እንትን እንዳይሰጥ፣ እኔ ጦርነት የተካሄደው የትግራይ ህዝብ ላይ ነው፣ ድሮን የተላከው የትግራይ ህዝብ ላይ ነው ምናምን ብሎ አጠቃላይ መደምደም ልክ ነው ብዬ አላምንም። የተደራጀ
በትግራይ ህዝብ ላይ ነው። በትግራይ ህዝብ ላይ ነው።
ልናገርና አንተ ትናገራለህ። አንተ ብለኸዋል አይደለ? እኔ ደግሞ ሀሳቤን ልስጥ። ጦርነት የተካሄደው የሀገሪቷን 70% mechanized መሳሪያ ከመከላከያ ላይ በነጠቀ፣ ሰራዊቱን እዛው ባለበት በጨፈጨፈ፣ ሚሳኤል እና ምንድን ነው ሮኬት አንድ ጊዜም ወደ አስመራ ሌላ ጊዜ ወደ ባህር ዳር የመተኮስ አቅም የነበረውና የተኮሰ፣ 200 300 ታንክ ከመከላከያ ነጥቆ በታጠቀ፣ አሉ የሚባሉ ብረት ለበስ ምናልባት መከላከያው ከያዘው በላይ ብረት ለበስ በተሸከመ ከ200,000 በላይ የሰለጠነ ወታደር ያሰማራ ኃይል ቢሳካለት ኖሮ ቁርሱን ጎንደር ምሳውን ባህር ዳር ሊበላ የተዘጋጀ ኃይል ጋር የተደረገ ጦርነት ነው። ይህን ጦርነት ወስዶ በጦርነቱ ምክንያት civilian ተጎድተዋል፣ እስማማለሁ። በጦርነቱ ምክንያት ሊጠበቁ የሚገባቸው ተቋማት ተጎድተዋል፣ እስማማለሁ። ጦርነቱ ከትግራይ ህዝብ ጋር ነው የሚለው ግን ልክ አይደለም። ከተደራጀ ከሚዋጋ ኃይል ጋር የተደረገ ውጊያ ነው። መንግስት ዝም ቢል ኖሮ እነዚህ ሰዎች አዲስ አበባ ይደርሱ ነበር። እንኳን ዝም ቢል እኮ አይደለም፣ ማይካድራ 600 ሰው ነው ያረዱት። 600 ሰው ታርዷል። ቤንሻንጉል መተከል 160 ሰው በአንድ ጉድጓድ ሲቀበር ነው የነበረው። ኢትዮጵያ ውስጥ 200 300 ሰው ሻሸመኔ ምናምን በቁማቸው ነፍሰ ጡር ሆዷ እየተዘረገፈ የሚታረድበት እኮ ሀገር ነው። የደረሰው ሰቆቃ በልኬት ከሄደ ድሮን መሄዱ ምናምን መሄዱ ዝም ቢባል እኮ ምንድን ነበር ሊያደርስ የሚችለው TPLF? እኔ ይሄማ completely ጦርነቱን በዝም ብሎ የትግራይ ህዝብ just ተቀምጦ እያለ ፌዴራል መንግስት ሄዶ ህዝብ ላይ እንዳደረገ ማድረጉ በፍጹም ጠቃሚም አይደለም፣ ልክም አይደለም። መከራከሪያው እኔ እስከ ዛሬም ስከራከር የኖርኩበት angle ከተደራጀ ሰራዊትና ኃይል ጋር 2 ዓመት ደግሞ ለጦርነት ሲዘጋጅ የነበረ ህዝቡንም civilian ኑንም ጭምር ሲቀሰቅስ ከነበረ ኃይል ጋር የተደረገ ጦርነት ነው። Civilian ኑን ግን target ሲደረግ መንግስትም ሌላኛውም ተዋጊ ኃይል አሳልፎ civilian ኑን ለጉዳት ማድረስ ሳይገባው ጉዳት ደርሷል ነው እንጂ እየተነሳ ያለው። 27 ዓመት በሙሉ ጠላት ተብሎ ተፈርጆ ሞፈር ዘመት እየተባለ በመሪዎች ሲገደል የነበረ አሁን 3 ዓመት እንኳን የደረሰውን ስናየው እንደው በምሬትም ከሆነ እኮ እኔ በእውነቴን ነው ከብሔረሰብ category ቆሜ አላየው። ኢትዮጵያ በቃኝ ካለ ማለት የነበረበት አማራው 27 ዓመት ጠላት አድርጋችሁ አሳዳችሁኛል፣ አሳርዳችሁኛል። ይሄ ሲደረግ ደግሞ እኔ ስታረድ 27 ዓመትና ስሰቀል ስሰቃይ የህወሓት ሰዎች ልጆቻችን ነበር የሚሉት እነ ፓትርያርኩን ጨምሮ። በዚህ ተከፍቶ ኢትዮጵያ በቃችኝ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቃችኝ አላለም። የሞቱበትን የታረዱበትን እየቀበረ ኢትዮጵያ ትቀጥል ነው ሲል የነበረው ህዝቡ። የጌዲዮ ህዝብ ትላንት እኮ ነው 1 ሚሊዮን ህዝብ አፍነው በረሃብ አሰቃይተው አሁን ያለው መንግስት በረሃብ ሊገሏቸው የነበሩት በቃን ኢትዮጵያ የሚባል ነገር አላሉም። የግዴታ ጦርነት የተደረገው ጦርነት ስላለ ነው። Mechanized ስለተሰማራ ነው። መከላከያ ላይ ጥቃት ስለተፈጸመም ነው። ለጦርነትም ተዘጋጅተዋል። እኔ fair አይደለም ጦርነቱ ምናምን እሱ ላይ ችግር የለብኝም። ነገር ግን በፍጹም በፍጹም ጦርነት የተካሄደው civilian ላይ ነው።
ኢትዮጵያ ውስጥም በዚህ መጠን የተደረገ ጦርነት የለም በሚል የተገለጸበት መንገድ ግን በፍጹም አግባብ አይደለም። ከደረሰው ጉዳትም አንጻር ከሆነ እንደገና ይሄማ scale up አድርጎ ነገሩን ዝም ብሎ አዲስ ታሪክ አዲስ ምዕራፍ መጻፍ ነው። በአንዱ ስቃይ ማነስ የሌላውን የስቃይ ሽሚያ አይደረግም እና እኔ በፍጹም በፍጹም ይሄ ልክ ነው ብዬ አላምንም።
እሺ፣ ልናገር አሁን?
እሺ፣ ጨርሻለሁ።
እሺ፣ አንደኛ እኔ ቀደም ሲል ያመጣኸው ምሳሌ ትክክል አይደለም። እኔ ያላልኩትን ያልከው። እኔ የኢትዮጵያውያንን ስቃይ የማቅለል ፍላጎት የለኝም። ባለፈው 27 ዓመታት በኢትዮጵያውያን ላይ ሲፈጸም የነበረውን ነውር የማቅለል ፍላጎት የለኝም ብዬ ነው የተነሳሁት። እሱ ነጥብ መያዝ አለበት እና አሁን ስታቀርብ ልክ በኢትዮጵያውያን ላይ የሚፈጸመውን ጥቃት እና የተፈጸመውን ግፍ አቅልዬ ያየሁ ያስመሰልከው ስለመሰለኝ ያ አሳሳል በጣም የተሳሳተ ነው እና እሱ መታረም አለበት። እንደሱ አላልኩም፣ እኔ አልወጣኝም። ከዛ በፊትም አሁን የጦርነቱ ደጋፊና አጨብጫቢ የሆኑት ሰዎች በኢትዮጵያ ውስጥ የዘር ጭፍጨፋ የለም ብለው በሚሉበት ጊዜ በኢትዮጵያ ውስጥ የዘር ጭፍጨፋ እየተፈጸመ ነው፣ የዘር ጭፍጨፋ እየፈጸማችሁ እንዳልተፈጸመ አታስመስሉ፣ አትካዱ፣ ኢትዮጵያ genocidal የሆነ state አለ ብዬ ብዙ ሰዓታት፣ ብዙ ጉልበት፣ ብዙ እንትና አውዬ ጉዳዩ እንዲታወቅ የበኩሌን አስተዋጽኦ አድርጌያለሁ ብዬ ነው የማስበው። So አሁን በገለጽከው መልኩ አልወከልም እኔ። አንድ። ሁለተኛ፣ ጦርነቱ የተካሄደው አገር ለማዳን አይደለም። ይሄ fake ነው by the way። ጦርነቱ የተካሄደው በስልጣን አለመስማማት አንዱ ሊጋልበው ፈልጎ ስላልተሳካለት ያደረገው ነው እንጂ አንድም ህገ መንግስታዊ ለውጥ፣ አንድም መዋቅራዊ ለውጥ፣ አንድም ምንም አይነት ምንም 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 አይነት ሽራፊ የፖለቲካዊ ለውጥ ወይም አገር የማዳን ፍላጎት ስለነበረ የተካሄደ ጦርነት አይደለም። ሁለት። ሶስተኛ፣ ህወሓት እዚህ ውስጥ ተጠያቂ አይደለም ልል አልችልም። እኔ ህወሓትም ብልጽግናም ኢትዮጵያ አሁን ባለችበት ሁኔታ ለመገኘቷ አስተዋጽኦ አድርገዋል ብዬ ነው የማምነው። In fact የኢትዮጵያን ህልውና በተመለከተ ሁለቱ ምንም አይነት ልዩነት የላቸውም ነው የምለው። ነገር ግን እየተካሄደ ያለው ጦርነት ግን በትግራይ ህዝብ ላይ ነው። ህወሓትን ለመደምሰስ ከተማን በመድፍ ማበራየት አይጠበቅብህም። ህወሓትን ለመደምሰስ ቤተክርስቲያንን በመድፍ ሆን ብለህ መምታት አይጠበቅብህም። መስጊድ ማፍረስ አይጠበቅብህም። ሴቶች መድፈር አይጠበቅብህም። ወጣቶች መግደል የለብህም። ያ ተገኘ የሚባለውን ድል ሊያረክሰው ካልሆነ በስተቀር ከዚህ የሚገኝ ድል እንደሌለ በጣም ግልጽ ነው። ያ ደግሞ massive በሆነ መንገድ ተፈጽሟል። ማነጻጸር አያስፈልገኝም። እዚህ ቦታ እንዲህ ተደርጓል፣ እዚህ ቦታ እንዲያ ተደርጓል ማለት። ግን በጦርነቱ ወቅት ከተማ ወደ አለመኖር የተቀየረበት፣ እንዴ፣ የጤና ተቋማት አንድ የሆነ አካባቢ ላይ ሙሉ በሙሉ ሆን ተብሎ እንዳይሰራ የተደረገበት፣ እናቶች የት ይወልዳሉ? ኢንሱሊን የሚያስፈልጋቸው ሰዎች የት ሄደው መድኃኒት ያገኛሉ? እንዴ፣ ኮሌራ እንትን እያደረገ ምንድን ነው እየተስፋፋ ህፃናት በተቅማጥ እየሞቱ እንደሆነ እየተነገረ ነው። ይሄንን መንግስት የራሱን ነውር ለመደበቅ ሲል ምንም አይነት የእርዳታም ሆነ የሕክምና access እንዳይኖር እያደረገ ነው። ህዝብ በረሃብ እየቀጣ ነው። ረሃቡ የጦርነቱ አካል ካልሆነ ጦርነቱን በድል አጠናቅቄያለሁ ባለ ማግስት በእያንዳንዱ ቤት ሕክምናም ሆነ የምግብ አቅርቦት እንዲኖር ማድረግ ነበረበት። ያንን እያደረገ አይደለም። ያም የጦርነቱ አካል ነው። ሴቶች እየተደፈሩ ያሉት የህወሓት አባላት ስለሆኑ አይደለም። ሆስፒታሎች የተዘረፉት በሆስፒታሎች ውስጥ የሚጠቀሙት የህወሓት አባላት ብቻ ስለነበሩ አይደለም። እያንዳንዱ የህዝብ መጠቀሚያ የነበረ የቆመ ማናቸውም ንብረት የሚገኝበት ህንፃ የተዘረፈው ህወሓትን ለመግጠም ወይም ህወሓትን ለማዳከም አይደለም። ጦርነቱ የተካሄደው አሁን መነሻ የለውም፣ እዛ አካባቢ ችግር አልነበረም፣ provocative የሆኑ እንቅስቃሴዎች አልተካሄዱም የሚል በፍጹም በፍጹም አይደለም። ጦርነቱ ከተጀመረ በኋላ ግን indiscriminately ማንም ቢሞት የምፈልገው እስከተገኘ ድረስ የትኛውንም ያህል የትግራይ ተወላጅ ለዚህ ጦርነት ለመክፈል ፈቃደኛ ነኝ ያለ መንግስት በአዲስ አበባ ላይ አለ አሁን። ስለዚህ ለእኔ አሁን የሆነውን በማየት፣ መሆን የቀጠለውን በማየት ጦርነቱ እየተካሄደ ያለው በትግራይ ህዝብ ላይ ነው። ይህንን ስል ትላንትና አማራ ጠል የሆነው ህገ መንግስት ሲዋቀር የተካሄደውን ነገር የተደረገው በአማራ ህዝብ ላይ መሆኑን ተቀብዬ ነው። በነገራችን ላይ ትርክቱ አማራ ጠል ሆኖ እንዲሰራ ተደርጎ በአማራ ህዝብ ላይ የሁሉ ግፍ ከተሰራ በኋላ የተካሄደው ጦርነት በአማራ ህዝብ ላይ አይደለም ብዬ ልከራከር አልችልም። ለምሳሌ እኔ ምክንያቱም ውጤቱን በግልጽ ስለማየው ትናንትናና አሁንም ድረስ የቀጠለ በስርዓት ደረጃ የሚካሄድ ጦርነት በአማራ ህዝብ ላይ እየተካሄደ መሆኑን የምቀበለውን ያክል አሁን በትግራይ ውስጥ እየተካሄደ ያለው ጦርነት የትግራይን ህዝብ ሆን ተብሎ የሚቀጥሉትን 50 ወይም 100 ዓመታት ቀና እንዳይል ለማድረግ እየተካሄደ ያለ ጦርነት ነው እና ይሄንን መካድ disingenuous ነው ብዬ ነው የማስበው። ይሄንን መካድ እንዴትም አድርገህ ብታዋውደው አሳማን ሊፕስቲክ የመቀባት አይነት ነገር ነው ብዬ ነው የማስበው። አመሰግናለሁ።